በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በብፁዕ ወቅዱስ አቡነ መርቆሬዎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ የሚመራው የሕጋዊ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ 45ኛ መደበኛ ጉባኤ መግለጫ። መኑ የኀድገነ ፍቅሮ ለክርስቶስ ወአምኑ ምንዳቤኑ ተሰደኑ። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት? ሮሜ 8:35። መግቢያ። በጥንታዊ ሐዋርያትና ብሔራዊት የሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በልዑል እግዚአብሔር አምላካችን ረድኤትና አጋዥነት በቅዱሳን ጸሎት ተጠብቃ የሕዝቧ ብርሃን ሆና ኖራለች፣ ወደፊትም ትኖራለች። ይህቺ ቅድስት ቤተ ክርስቲያን ለሕዝቧ የእውቀት ምንጭ፣ የመንፈሳዊ ሕይወቱ መጋቢ ሆና የቆየችው በብዙ መከራና ችግር ውስጥ ልጆቿ በታማኝነትና በጽናት በሃይማኖታቸው ስለቆሙ ነው። ብፁዕ ወቅዱስ አቡነ መርቆሬዎስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ከመንበራቸው ከተሰደዱበት ጊዜ ጀምሮ ሕጋዊ ቅዱስ ሲኖዶስ ሕገ ቤተ ክርስቲያንን በመጠበቅ፣ ስብከተ ወንጌልን በማስፋፋትና አብያተ ክርስቲያናትን በማሳነጽ እንዲሁም ለተሰደደውና ድምፁ ለታፈነበት ሕዝባችን የእውነትና የፍትሕ ድምፅ በመሆን ሐዋርያዊ ተልእኮውን እያከናወነ ይገኛል። ዛሬም ቅዱስ ሲኖዶስ ይህን ሐዋርያዊ ተልእኮውን ለመወጣት በዴንቨር ኮሎራዶ ዳግማዊ ግሸን ቅድስት ማርያም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከግንቦት 9 እስከ 11 ቀን 2009 ዓመተ ምህረት ወይንም May 17 እስከ 19 2017 ባደረገው 45ኛው መደበኛ ጉባኤ ስለ ቤተ ክርስቲያናችን አጠቃላይ ሁኔታ እንዲሁም ስለ ሀገራችን ወቅታዊ ጉዳይ በጥልቅ ከተወያየ በኋላ በጉባኤው ማጠቃለያ ላይ የሚከተለውን የአቋም መግለጫ አውጥቷል። የቅዱስ ሲኖዶስ ሕልውና ማጠናከር። ቅዱስ ሲኖዶሱን በገንዘብና በሰው ኃይል ማጠናከር የሲኖዶሱን ዓላማና ተልዕኮ ቅዱስ ለማሳካትና ውጤታማ ሥራ ለማከናወን ወሳኝ እንደሆነ ጉባኤው አምኖበታል። በዚህም መሰረት በቅዱስ ሲኖዶስ ስር ያሉ አብያተ ክርስቲያናት ቅዱስ ሲኖዶሱን ለማጠናከር የተቻላቸውን እገዛ እንዲያደርጉ ዝግጅቶች እንዲታቀዱ፣ የቅዱስ ሲኖዶስ ጽሕፈት ቤትም የሲኖዶሱን እንቅስቃሴ ሊያግዝ በሚችል መንገድ በሰው ኃይል እንዲጠናከር ቅዱስ ሲኖዶስ ወስኗል። ይህን የተቀደሰ ዓላማ ኦርቶዶክሳውያን ወገኖቻችን እና አጥቢያ አብያተ ክርስቲያናትም አቅም በፈቀደ መንገድ በማገዝ እንዲተባበሩ ቅዱስ ሲኖዶስ ጥሪውን ያቀርባል። ሁለተኛ፣ የአንድነት ገዳምን ስለማቋቋም። የአንድነት ገዳሙ አባቶች ሱባኤ የሚገቡበት፣ አረጋውያን አባቶች የሚያርፉበት፣ ምዕመናንም ገዳማዊ በረከት የሚያገኙበት፣ በውጭው ዓለም ላሉ ወጣቶችም የመንፈሳዊ ትምህርት ማዕከል መሆኑን ቅዱስ ሲኖዶስ አምኖበታል። ይህንንም መሰረት በማድረግ ከዚህ በፊት የአንድነት ገዳም ለማቋቋም ጥናት ሲደረግ ቆይቷል። አሁንም ይህን ገዳም ለማቋቋም የሚደረገው ጥረት እንዲቀጥል ቅዱስ ሲኖዶስ በመወሰን አካባቢውን በመምረጥ የገንዘብ አሰባሰቡንና የሕንፃ ግንባታ ስራውን በስፋት የሚያጠናና ለቅዱስ ሲኖዶስ የሚያቀርብ አጥኚ ኮሚቴ ሰይሟል። ሶስተኛ፣ ቅዱስ ሲኖዶስ ከአጥቢያ ቤተ ክርስቲያናት ጋር ስላለው ግንኙነት። ሕጋዊ ቅዱስ ሲኖዶስ የሚጠናከረውና ሐዋርያዊ ተልእኮውን የሚፈጽመው አጥቢያ አብያተ ክርስቲያናት ሲጠናከሩና ለሕዝበ ክርስቲያኑ የሚሰጡት መንፈሳዊ አገልግሎት ሲሰፋ እንደሆነ ቅዱስ ሲኖዶስ ያምናል። አጥቢያ አብያተ ክርስቲያናትም ከሕጋዊ ቅዱስ ሲኖዶስ ጋር ያላቸውን ግንኙነት ቅድስት ቤተ ክርስቲያን ባቆየችን መከባበርና ፍቅር ላይ የተመሰረተ ነው። በመሆኑም ችግር ሲፈጠር ማዕከላዊነትን የጠበቀ፣ ካህናትንና ምዕመናንን ያሳተፈ እንዲሁም መዋቅርን የተከተለ መፍትሔ እንዲፈለግ በአጥቢያ አብያተ ክርስቲያናትና በቅዱስ ሲኖዶስ መካከል ያለው ግንኙነትን የበለጠ የሚያጠናክሩ ውይይቶች ተጠናክረው እንዲቀጥል አስፈላጊውን ጥረት እንዲደረግ ወስኗል። አራተኛ፣ በገለልተኝነት ስላሉ አብያተ ክርስቲያናት። በቤተ ክርስቲያናችን በተከሰተው የቀኖና መጣስም ምክንያት በመጣው መከፋፈል አንዳንድ አብያተ ክርስቲያናት በገለልተኝነት መቆየታቸው ይታወቃል። በአሁኑ ወቅት እነዚህን አብያተ ክርስቲያናት በአንድነት በማቅረብ ከቅዱስ ሲኖዶስ ጋር አብረው የሚቆሙበትን መንገድ በተመለከተ ጉባኤው ተወያይቷል። አሁንም ሀገራችንን ከገባችበት አደጋ የምናወጣት ቤተ ክርስቲያናችንንም የበለጠ የምናገለግለው በአንድነት ስንቆም ስለሆነ እነዚህ አብያተ ክርስቲያናት ከቅዱስ ሲኖዶሱ ጎን እንዲሰለፉና ኦርቶዶክሳዊት ቅድስት ቤተ ክርስቲያንን በአንድነት እንድናገለግል ጥሪ እያቀረበ፣ እነዚህ አብያተ ክርስቲያናት የሚያቀርቡትን ጥያቄም ሆነ ማናቸውም ሀሳብ በፍቅር ለማስተናገድ ዝግጁ መሆኑን ቅዱስ ሲኖዶስ በአጽንኦት ይገልጻል። አምስተኛ፣ ስለ ገዳማትና የቤተ ክርስቲያን ይዞታዎች መከበር። አባቶቻችን በብዙ ጸሎትና ትጋት ያቆዩአቸውን ታላላቅ ገዳማቶቻችንን ለመጠበቅና ላለማስደፈር የዜግነትና የሃይማኖት መብታቸውን ተጠቅመው ድምፃቸውን እያሰሙ ያሉ አበው መነኮሳት እና ካህናት ዛሬ በእስር እየማቀቁ እንደሆነ፣ አንዳንዶቹም ካለፉበትና ከደከሙበት ገዳምና ከሚያገለግሉበት ቦታ ቤተ ክርስቲያን እንዲባረሩ እየተደረገ መሆኑን ቅዱስ ሲኖዶስ በታላቅ ሐዘን አስተውሏል። በመሆኑም የታሰሩት አበው መነኮሳትና ካህናት ከግፍ እስራታቸው እንዲፈቱ፣ ከአገልግሎታቸው የተገለሉ ሊቃውንተ ቤተ ክርስቲያንና አገልጋይ ካህናት ወደ ቦታቸው እንዲመለሱ፣ ገዳማቶቻችንን እንዲከበሩ ሕዝበ ክርስቲያኑ ድምፁን እንዲያሰማ ቅዱስ ሲኖዶስ ጥሪውን ያቀርባል። ስድስተኛ፣ ራሳቸውን ተሐድሶ ብለው ስለሚጠሩት ክፍሎች ከቤተ ክርስቲያን መዋቅር ውጭ ሆነው ራሳቸውን ተሐድሶ ነን በማለት የተለያዩ የእምነት ድርጅቶችን አቋም ይዘው የሚንቀሳቀሱ አካላት የቤተ ክርስቲያኒቱን ዶግማና ቀኖና፣ ጥምቀቷን፣ ክብረ ቅዱሳንን፣ ሌላው ቀርቶ አስራው መጻሕፍትን የሆኑትን 80 አሐዱን ቅዱሳት መጻሕፍትን እንደማይቀበሉ በተለያዩ ሚዲያዎች ላይ በመግለጽ ላይ ናቸው። እነዚህን አካላት ቅዱስ ሲኖዶሳችን የማያውቃቸውና የማይቀበላቸው መሆኑን፣ ሕዝበ ክርስቲያንም ከእነዚህ አካላት የስህተት ትምህርት ራሱን እንዲጠብቅ ቅዱስ ሲኖዶስ ያሳስባል። ማናቸውም የዶግማ ይሁን የቀኖና ጥያቄ ቢኖር ቅዱስ ሲኖዶስ የቤተ ክርስቲያን ድምፅ እንደመሆኑ መጠን በሊቃውንት ጉባኤ አማካይነት በቅዱሳት መጻሕፍት መርምሮና አርሞ ለቤተ ክርስቲያን ልጆች ይገልጣል፣ ተገቢውንም መልስ ይሰጣል። በመሆኑም የቤተ ክርስቲያናችንን ዶግማና ቀኖና አጥብቃችሁ በመያዝ ቅዱሳን አባቶቻችን ባቆዩት እምነት እንድትጸኑ፣ ከሚበተነውም ሐሰተኛ ወሬ ራሳችሁን እንድትጠብቁ ቅዱስ ሲኖዶስ ያሳስባል። ሰባተኛ፣ የቤተ ክርስቲያናችንን አበው ሊቃነ ጳጳሳትና ካህናትን ስለሚነቅፉ ቡድኖች። ባለፉት 20ዎቹ ዓመታት የቤተ ክርስቲያንን የሥልጣን መዋቅር ለመቆጣጠር ዓላማቸው ያደረጉ ግለሰቦች በማኅበር ተደራጅተውና ሲኖዶስን አክለው እንዲንቀሳቀሱ በአዲስ አበባው አካል ዘንድ ቦታ ስለተሰጣቸው አረጋውያን ሊቃነ ጳጳሳትን ሳይቀር ካህናትን፣ ሊቃውንተ ቤተ ክርስቲያንን በተለያዩ ህትመቶችና በማኅበራዊ ሚዲያዎች ሲሳደቡና ሲያወግዙ ቆይተዋል። ባልዋሉበትና ባልደከሙበት የቤተ ክርስቲያን ዶግማና ቀኖና እናስጠብቃለን በማለታቸውም ምስጢረ ሥላሴን፣ ምስጢረ ሥጋዌን የሚያፋልስ የቤተ ክርስቲያኒቱን ቀዋሚ ትምህርት የሚዛባ ትምህርት በማስተማር ቤተ ክርስቲያንን በሌሎች ተቺዎች ዘንድ መዘባበቻ እንድትሆን አድርገዋታል። የቤተ ክርስቲያኒቱ ልጆችም በአንዲቱ ማኅበር በቅድስት ቤተ ክርስቲያን ጥላ ስር ከመሆን ይልቅ ቡድን ለይተው የገሌ ማኅበር ደጋፊና ተቃዋሚ በመባባል እንዲካሰሱ በመደረጉ የቤተ ክርስቲያን ሰላም ደፍርሷል። የምሕረት አደባባይ የሆነችው ቅድስት ቤተ ክርስቲያናችንም የስድብ የጸብና የክርክር መድረክ እንድትሆን እየተደረገችም ነው። በዚህም በሚሊዮኖቹ የሚቆጠሩ የቤተ ክርስቲያኒቱ ልጆች ወደ ሌሎች እምነቶች እንዲፈልሱና የቤተ ክርስቲያናችን ነቃፊዎች ሲሳይ እንዲሆኑ ተደርገዋል። አንዳንድ የእምነት ድርጅቶችም ይህን ክፍተት በመጠቀም የቤተ ክርስቲያኒቱን ልጆች ካህናቱን ሳይቀር በማባበልና በማስኮብለል ላይ መሆናቸውም ዛሬ ሁላችን የምንመለከተው እወንታ ነው። በተለይም ለተገፋው ሕዝባችን ድምፅ የሆነውን ሕጋዊ ቅዱስ ሲኖዶስ ለማዳከምና አብያተ ክርስቲያናትን በቁጥጥር ስር ለማድረግ ይህ በማኅበር የተደራጀው ኃይል ከፍተኛ የስም ማጥፋትና የሐሰት ዘመቻውን በስደት ባሉት አረጋውያን ሊቃነ ጳጳሳትና አበው ካህናት ላይ ሲያደርግ ቆይቷል። በሕጋዊ ቅዱስ ሲኖዶስ ስር ያሉት አበው ሊቃነ ጳጳሳት፣ አበው ካህናትና ሰባኪያን ወንጌል በቤተ ክርስቲያኒቱ የአብነት ትምህርት ቤት ያለፉ፣ ከነገረ መለኮት ተቋማት ተምረው የወጡ፣ በአገልግሎት የተፈተኑ ናቸው። በእምነታቸውም በጻድቃን ተጋድሎ በሰማዕታት ደም የተጠበቀችውን የቅድስት ቤተ ክርስቲያንን ዶግማና ቀኖና የሚያከብሩና የሚያስከብሩ፣ ትውፊቷን የሚጠብቁ የተዋሕዶ ልጆች ናቸው። ሕጋዊ ቅዱስ ሲኖዶስም ቀኖና ቤተ ክርስቲያን ፈረሰ ብሎ የተሰደደ በመሆኑ የቤተ ክርስቲያኒቱን ዶግማና ቀኖና እስከ መጨረሻይቱ ሕቅታ ድረስ የሚያስጠብቁ አባቶችን አቅፎ የያዘ ነው። በመሆኑም ሕዝበ ክርስቲያኑ ቅዱስ ሲኖዶስን በሐሰት ከሚሰድቡና ከሚነቅፉ አካላት ራሱን ጠብቆ የቤተ ክርስቲያኒቱን ክብር እንዲያስጠብቅ ቅዱስ ሲኖዶስ ጥሪ ያቀርባል። ስምንተኛ፣ የቤተ ክርስቲያንን አንድነትና ሰላም በሚመለከት ሕጋዊ ቅዱስ ሲኖዶስ ለቤተ ክርስቲያን ሰላምና አንድነት በብዙ አቅጣጫ ሲደክም ቆይቷል። አሁንም በቀኖና ቤተ ክርስቲያን ጥሰት ምክንያት የተፈጠረው መከፋፈል ቤተ ክርስቲያንን በእጅጉ እየጎዳ መሆኑን አጥብቆ ተወያይቶበታል። በመሆኑም ሕጋዊ ቅዱስ ሲኖዶስ በአዲስ አበባ ካሉት አባቶች ጋር ቀኖና ቤተ ክርስቲያንን በማስከበር ለሚደረገው የሰላምና የእርቅ ውይይት ሁል ጊዜ ዝግጁ መሆኑን ቅዱስ ሲኖዶስ ይገልጣል። ዘጠነኛ፣ የሀገራችንን ወቅታዊ ሁኔታ በተመለከተ በሀገራችን ኢትዮጵያ በአሁኑ ወቅት በአስቸኳይ ጊዜ አዋጅ ሰበብ ሕዝባችን ለግድያ፣ ለአፈና፣ ኢሰብአዊ ለሆነ ድርጊት ተጋልጦ ይገኛል። ዛሬ የመናገር፣ የመሰብሰብ፣ የመጻፍ፣ በጠቅላላው እንደ ሰው የመንቀሳቀስ መብቱ የተገፈፈው ሕዝባችን በብዙ መቶ ሺዎች ታፍሶ በተለያዩ በረሃዎችና በማይታወቁ እስር ቤቶች እጅግ በሚያሳዝን መንገድ እየተሰቃየ ይገኛል። በመከራው ያለፉና ከእስር ቤት የወጡ ወንድሞቻችን እና እህቶቻችን በእስር ቤት ሳሉ ያሳለፉትን ሰቆቃዊ በማንነታቸው፣ በጾታቸው፣ በቋንቋቸው ልዩነት የደረሰባቸውን ግፍ ለዓለም እየገለጡ ይገኛል። አሁንም በዚሁ የሰቆቃ እስር ቤት ታስረው ያሉ ወገኖቻችን የሚደርስባቸውን እንግልት ቅዱስ ሲኖዶስ በታላቅ ሐዘን አስቧል። በመሆኑም አገዛዙ ራሱ ያወጣውን የአገሪቱን ሕግና የሰብአዊ መብቶችን ዓለም አቀፍ መርሆች በመጣስና በማፈን የሚደረገውን ይህን ጭካኔ የተመለከተ ግፍ ቅዱስ ሲኖዶስ በጽኑ ያወግዛል። ይህን ሰቆቃ እንዲያበቃ እውነቱንም ለማወቅ የተባበሩት መንግስታት የሰብአዊ መብት ጉዳዮች ዋና ኃላፊ ወደ ሀገራችን በመሄድ በሀገራችን የተከሰተውን የመብት ረገጣ ለመመርመር ያደረጉትን ሙከራ ቅዱስ ሲኖዶስ በአድናቆት አስታውሷል። ራሳቸውና የተባበሩት መንግስታት አካላት ሕዝባችን ወደ ተጨፈጨፈበት አካባቢዎች እንዳይሄዱ፣ በገለልተኛ ወገን እውነቱ እንዳይታወቅ በስልጣን ላይ ያለው አካል እምቢተኝነቱን በመግለጥ ማንነቱን ገሃድ አድርገዋል። ስለሆነም ዓለም አቀፋዊ የሰብአዊ መብት ተሟጋቾችና ለሰው መብት የቆሙ ወገኖች በስልጣን ላይ ባለው አካል ላይ ሁለንተናዊ ተጽዕኖ እንዲያደርጉና የሕዝባችንን ሰቆቃና የዘር እልቂት ለዓለም ሕዝብ እንዲያሳውቁ ቅዱስ ሲኖዶስ በአጽንኦት ጥሪ ያቀርባል። የተወደዳችሁ የመንፈስ ቅዱስ ልጆቻችን፣ ይህን ክፉ ዘመን ልናልፈው የምንችለው እስካሁን አባቶቻችንና እናቶቻችን እንዳቆዩን የዚህ የቋንቋ የዚህ ዘር ሳንል በአንድነት ኢትዮጵያዊ በሚል ስምና ማንነት እግዚአብሔርን በመፍራት ስንጓዝ ነው። አሁን የምናየው በሕዝባችን ላይ የተደቀነው አደጋ ኢትዮጵያዊ ማንነታችንን ወደ ጎን ያደረገ፣ እግዚአብሔርን መፍራትንም ያገለለ፣ እኛን ለመለያየት ዓላማ ያደረገ ነው። ይህም ጊዜያዊ ጥቅምና የስልጣን ጥም ለማርካት የሆነ ነው። ሀገር በአንድነት ትጸናለች፣ በመለያየት ትፈርሳለች። ሕዝባችንም ይህን ከፊት ያለውን አብይ ተጋድሮት ልብ በማለት ጠላት ካዘጋጀው ወጥመድ በአንድነት፣ በፍቅር፣ በመከባበርና በመረዳዳት እንዲያልፈው የሀገር ሽማግሌዎች፣ የፖለቲካ መሪዎች፣ የሲቪክ ማኅበራትና የሃይማኖት አባቶች ሕዝብን ከሕዝብ የሚያቀራርቡ፣ አንድነትን የሚያጠናክሩ ተግባራትን በሕዝባችን ዘንድ እንዲዳብር እንዲያደርጉ ቅዱስ ሲኖዶስ ያሳስባል። ይህ ያለንበት ወቅት ሰዎች በቀላሉ ሀሳባቸውን የሚለዋወጡበት ዘመን ነው። ሆኖም ግን ዘመኑ ባመጣቸው በማህበራዊ ሚዲያዎች ላይ የምንለዋወጣቸው መልካም ቃላትና ለሀገር አንድነት የሚበጅ ሀሳቦችን የያዙ እንዲሆኑ፣ ሕዝብን ከሚከፋፍልና በሕዝቦች መካከል ጥላቻን፣ ጠብን ከሚያመጣ ቃልም ሆነ ተግባር ወገኖቻችን እንዲቆጠቡ ቅዱስ ሲኖዶስ ጥሪውን ሲያቀርብ፣ ከዚሁ ጋር በጾምና በጸሎት ስለ ሀገራችን ሁላችንም እንድናስብ በእግዚአብሔር በአምላካችን ስም አደራውን ያስተላልፋል። በመጨረሻም ጉባኤውን ያዘጋጁትን ብፁዕ አቡነ ናትናኤል የኮሎራዶ ሀገረ ስብከት ሊቀ ጳጳስ፣ የዴንቨር ዳግማዊ ግሸን ቅድስት ማርያም ቤተ ክርስቲያን አበው ካህናት፣ አስተዳደር ቦርድና ሕዝበ ክርስቲያን እንዲሁም በፍቅርና በአንድነት ሆነው በዝግጅቱ የተራዱትን የዴንቨር መንበረ ጸባዖት ቅድስት ሥላሴ ቤተ ክርስቲያን አስተዳዳሪ መሪጌታ ሲራክ ሉሌ፣ ካህናትንና ሕዝበ ክርስቲያንን ቅዱስ ሲኖዶስ በማመስገን በብፁዕ ወቅዱስ አቡነ መርቆሬዎስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ጸሎትና ቡራኬ ጉባኤውን ደምድመዋል። ልዑል እግዚአብሔር ቅድስት ቤተ ክርስቲያናችንንና ሀገራችን ኢትዮጵያን ይባርክ። አባ ሚካኤል የቅዱስ ሲኖዶስ ምክትል ዋና ጸሐፊና የምዕራብ ካናዳ ሊቀ ጳጳስ፣ ዴንቨር ኮሎራዶ፣ ግንቦት 11 ቀን 2009 ዓመተ ምህረት። እግዚአብሔር ይባርክ።